ሰላምታችንን በማስቀደም የዛሬ ዕለተ ሐሙስ ነሐሴ 26 ቀን 2014 ዓ.ም የዜና እወጃ ይዘን የቀረብነው የየኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ነው። እንደምን አምሽታችኋል። እንደተለመደው የሀገር ውስጥ፣ የውጭ፣ የምጣኔ ሀብትና የስፖርት መረጃዎችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ተስፋዬ ይርጉ። ኦፌኮ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዳሳሰበው ገለጸ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሀገራችንን ለከፍተኛ ሰብአዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ኪሳራ የዳረጋት ጦርነት ዳግም በሰሜን ኢትዮጵያ በማገርሸቱና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅጉን ማዘኑን ገልጿል። ፓርቲው በዛሬው ዕለት በሰጠው መግለጫ የእነዚህ ግጭቶች መባባስና መቀጠል ሕዝቡን ዳግም ለከፋ ሞትና መፈናቀል የሚዳርግ ከመሆኑም ባሻገር ለንብረትና መሠረተ ልማቶች ውድመት የተዳረጉ አካባቢዎችን ለበለጠ አለመረጋጋት ይዳርጋል ብሏል። ጦርነት ለኢትዮጵያ ውስብስብ የፖለቲካ መፍትሄ ሊሆን እንደማይችል የገለጸው ኦፌኮ እነዚህ ችግሮች በዘላቂነት ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ ስለመሆኑ ጽኑ እምነቱን ገልጿል። ስለዚህም በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠይቋል። በተጨማሪም በግጭት በተጎዱ አካባቢዎች ሁሉ ተጨማሪ ሞትና የዜጎችን መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ መልኩ እንዲረባረብም ጥሪ አቅርበዋል። ዓለም አቀፉ ማህበረሰብ በመላው ኦሮሚያ የተስፋፋውን ጦርነት ለመፍታት ቀርቶ እውቅና ሊሰጠው አለመቻሉን እንዳሳሰበው የገለጸው ኦፌኮ በክልሉ በተለይም በግጭትና በድርቅ የተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ደረጃ ላይ መድረሱን ገልጿል። በመሆኑም የዲፕሎማቲክ ማህበረሰብ እየተባባሰ ያለው ግጭት በአስቸኳይና በሰላማዊ በሆነ መንገድ በድርድር እንዲፈታ ሁኔታዎችን እንዲያመቻች ጠይቋል። በመጨረሻም ፓርቲው የኢትዮጵያ ሕዝብን፣ ገዢው ፓርቲን፣ ተቃዋሚ የፖለቲካ ፓርቲዎችን፣ የሚዲያ ተቋማትን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ግጭትን ከሚያባብሱ ንግግሮች እንዲታቀቡና ችግሩን ለማርገብና ለመፍታት በአንድ ድምፅ እንዲተባበሩ ጥሪውን አቅርበዋል። የትግራይ ኃይሎች የኢትዮጵያና የኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የትግራይ ኃይሎች የኤርትራና የኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 ቀን 2014 ዓ.ም ማለዳ በአራት አቅጣጫ ጥቃት እንደከፈቱባቸው ተናግረዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጥምር ኃይሎቹ ከፈቱ ያሏቸውን የአራት አቅጣጫ ጥቃቶች በትዊተር ገጻቸው ላይ አስፍረዋል። ከፍቅያ ገብረ እስከ አደመይቲ፣ ከሰላሞ እስከ ሽራሮ፣ ከጎቦ ጽንዓት ወደ አዲ ማቴዎስና አዲ አሰር እንዲሁም አዲ ጎሾን በከባድ መሳሪያ ጥቃት እየተፈጸመብን ነው ብለዋል። አቶ ጌታቸው በዚሁ የትዊተር መልእክታቸው ላይ ጨምረውም የትግራይ ኃይሎች የተከፈተባቸውን ጥቃት እየተከላከሉ ነው ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የለም። ነገር ግን ትናንት ረቡዕ የኢትዮጵያ መንግስት ሀገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍል አካባቢን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል ከሷል። ረቡዕ ነሐሴ 25 ቀን 2014 ዓ.ም የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የከፈቱት በቆቦ በኩል የተከፈተው ጥቃት በእቅዳቸው መሰረት ስላልተሳካ ነው ብለዋል። ይህንንም አስመልክቶ አቶ ጌታቸው ረዳ በትዊተር ገጻቸው በሰጡት ምላሽ የትግራይ ኃይሎች በሰቆጣ፣ በሐምዳይት እና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ታሪክ እየፈጠረ ነው ብለዋል። በሰሜን ወሎ ዞን 30 ሺህ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታወቀ። በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነት ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መዳረጋቸውን የተባበሩት መንግስታት ድርጅት ተመድ አስታውቋል። ለተጨማሪ መረጃ ኢሳያስ አሸናፊ።
የተባበሩት መንግስታት ድርጅት ቃል አቀባይ ስቴቬን ዱቻርጅ ነሐሴ 24 ቀን 2014 ዓ.ም ምሽት ላይ በሰጡት ዕለታዊ መግለጫቸው በሰሜን ኢትዮጵያ የተቀሰቀሰው ግጭት በመቀጠሉ በአካባቢው ያለው ሁኔታ በውጥረት የተሞላበት እንደሆነ ተናግረዋል። በተለያዩ አካባቢዎች ሰዎች እየተፈናቀሉ ነው መባሉ የሰብአዊ መብት ፍላጎትን እንደጨመረም ጠቁመዋል። በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነት ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መዳረጋቸውን የተባበሩት መንግስታት ድርጅት የገለጸ ሲሆን፣ በተመሳሳይ ሁኔታ በአፋር ክልል ካሉ ሶስት ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሰው የመንግስታቱ ድርጅት ገልጸዋል። ቃል አቀባዩ በዚሁ መግለጫቸው የአፋር ክልል ከትግራይ ጋር በሚዋሰንባቸው ቦታዎች በሚገኙት በያሎና ጉሊና ወረዳዎች እየተካሄደ ባለው ውጊያ ሳቢያ በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት መደረጉንም ጠቁመዋል። በአፋርና አማራ አዋሳኝ ቦታዎች በሚገኘው ጭፍራ ወረዳም ሰዎች ከቀያቸው መፈናቀላቸውን የሚያመላክት ሪፖርት እንዳለ ዱጃርች ለጋዜጠኞች አስረድተዋል። ከዚህ ቀደም በነበረው ውጊያ በአማራ ክልል ሰሜን ወሎ ዞን ጃራ በተባለ የተፈናቃዮች መጠለያ ተጠልለው የነበሩ 30 ሺህ ሰዎች ዳግም ለመፈናቀል መዳረጋቸውን ዱጃርች በመግለጫቸው አንስተዋል። የተባበሩት መንግስታት ድርጅትና አጋሮቹ የጸጥታ ሁኔታ በፈቀደ መጠን በሰሜን ኢትዮጵያ እርዳታ ለሚያሻቸው ሰዎች የሰብአዊ እርዳታ በማቅረብ ላይ እንደሚገኙም አመላክተዋል። ቃል አቀባዩ በዚህ መግለጫቸው በኢትዮጵያ በግጭቱ የሚሳተፉ ሁሉም ወገኖች ለሰላማዊ ሰዎችና ለወታደራዊ ዓላማ ለማይውሉ ቦታዎች የማያቋርጥ ጥንቃቄ እንዲያደርጉ በመግለጫቸው አሳስበዋል። ከዓለም አቀፍ የሰብአዊ ሕግ ጋር በሚስማማ መልኩ ሰላማዊ ሰዎች ጉዳት ወደማይደርስባቸው ቦታዎች እንዲሄዱ ሊፈቅዱላቸው እንደሚገባም አጽንኦት ሰጥተዋል። ዱጃርች በመግለጫቸው በትግራይ ክልል ስላለው የእርዳታ አቅርቦትም አንስተዋል። ቃል አቀባዩ ግብረሰናይ ድርጅቶች በትግራይ ክልል ተቋርጦ የነበረውን የምግብና ሌሎች አስፈላጊ አቅርቦቶች ስርጭት እንደገና ጀምረዋልም ብለዋል። ዱጃርች ይህን ይበሉ እንጂ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ሰኞ ዕለት በሰጠው መግለጫ ግን በየብስና በአየር ወደ ክልሉ የሚጓጓዘው እርዳታ ካለፈው ሳምንት ረቡዕ ጀምሮ መቋረጡንም አስታውቆ ነበር። ወደ ትግራይ ክልል እርዳታ ለማድረስ ወደዚያ የሚወስደው መንገድ ተከፍቶ እንደው ከጋዜጠኞች ጥያቄ የቀረበላቸው የተባበሩት መንግስታት ድርጅት ቃል አቀባይ መንገዱ አሁንም ዝግ ነው ሲሉ ምላሽ ሰጥተዋል።
በጉራጌ ዞን ከክልል አደረጃጀት ጥያቄ ጋር በተገናኘ ለሚነሱ የጸጥታ ችግሮች እርምጃ ይወሰዳል ተባለ። በጉራጌ ዞን ከክልል ጥያቄ ጋር ተያይዞ የስራ ማቆም እንዲሁም በቤት ውስጥ የመቀመጥ አድማ መቀጠሉን አስመልክቶ ውይይት ያደረገው ኮማንድ ፖስቱ ተግባራዊ የሚደረጉ ውሳኔዎችን አሳልፏል። በትናንትናው ዕለት ነሐሴ 25 ቀን 2014 ዓ.ም በዞኑ በሚገኙ ወረዳዎች ማለትም እምድብር ከተማ፣ ምሁር አክሊል ወረዳ፣ ሶዶ፣ ጌታ ጉመርና አበሸጌ ወረዳ የአካባቢው የጸጥታ ሁኔታን አስመልክቶ ውይይት ሲያደርጉ ከአደረጃጀት ጥያቄ ጋር በተገናኘ ለሚፈጠሩ ችግሮች የኮማንድ ፖስቱ እርምጃ ይወስዳል ብለዋል። የጉራጌ ዞን የክላስተር አወቃቀርን በመቃወም በዞኑ ምክር ቤት በክልል የመደራጀት ውሳኔ ቢያጸድቅም በፌዴሬሽን ምክር ቤት ባለበት በደቡብ ክልል ስር እንዲቆይ መወሰኑ ይታወሳል። ከዚህ ጊዜ በኋላ የዞኑ ዋና ከተማ ከሆነችው ወልቂጤን ጨምሮ በሌሎች ወረዳዎች የሥራ ማቆምና በቤት ውስጥ የመቀመጥ አድማ ሊጀመር ችሏል። በዞኑ ወረዳዎች የሚገኙ የጸጥታ አባላት ባደረጉት ስብሰባ ከኮማንድ ፖስቱ ፍቃድ ውጪ አድማ ማድረግ፣ ይህም ማለት የንግድ ሱቆችንና የመንግስት ተቋማትን ያለምንም ምክንያት መዝጋትና ቤት መቀመጥ፣ የትኛውንም አይነት ስብሰባና ሰላማዊ ሰልፍ ማድረግ እንዲሁም ሁከት አነሳሽ የሆኑ እንቅስቃሴዎችን ማድረግ ከልክሏል። እንደ ጸጥታ ኮማንድ ፖስት ውሳኔ የተቀመጡ ክልከላዎችን ወደ ጎን በመተው የተገኘ የሕጋዊነት እርምጃ እንደሚወሰድ አሳውቋል። ወደ ትምህርት ቤት በሚል መሪ ቃል የተዘጋጀው ባዛርና ኤግዚቢሽን በዛሬው ዕለት ተጀመረ። የትምህርት መማሪያ ቁሳቁሶችን የወጪ መጋራት ታስቦ የእኛ መልቲ ሚዲያ ከላሮ አድቨርታይዝመንት ጋር በመተባበር ወደ ትምህርት ቤት በሚል መሪ ቃል በጊዮን ሆቴል የተዘጋጀው ባዛርና ኤግዚቢሽን በዛሬው ዕለት ተጀምሯል። አንዱ ዓለም እንዳሻው ተጨማሪ አለው።
ከዛሬ ነሐሴ 26 ቀን 2014 ዓመተ ምህረት ጀምሮ እስከ ጳጉሜ 1 የሚቆየው የባዛርና ኤግዚቢሽን በዛሬው ዕለት አምባሳደር ዲና ሙፍቲ በተገኙበት የመክፈቻ ስነ ስርዓቱ በጊዮን ሆቴል ተካሂዷል።
አምባሳደር ዲና ሙፍቲ በበኩላቸው ትምህርት ማለት አንድን ህብረተሰብ ለመገንባት መሰረት ነው ብለዋል። አምባሳደሩ አክለውም ትምህርት ማለት የአንድ ሀገር ህዝብ መለኪያ ነው ሲሉም ተናግረዋል።
በነገራችን ላይ የአንድ ሀገር የኃይል መለኪያ የህዝብ ብዛት ነው። የህዝብ ብዛት ብቻ አይበቃም። የህዝብ አይነት ነው። የህዝብ አይነት ሲባል የትምህርት quality ነው፣ መሰልጠን ማለት ነው።
በዝግጅቱም ሰርከሶችና የተለያዩ የህፃናት መዝናኛዎች የቀረቡ ሲሆን ህጻናትና ወላጆችም በባዛርና ኤግዚቢሽኑ ደስ መሰኘታቸውን በተለይም ለእኛ ቴሌቪዥን ገልጸዋል።
በቀረበው ባዛር በመገኘቴ ደስ ብሎኛል።
አንዳንድ ነገሮች ለማየት መጣሁኝ። እንግዲህ ኤግዚቢሽን ላይ ደብተር አለ፣ ትምህርት መሳሪያዎች አሉ። ያው ባለው ዋጋ ገዝተናል ያለ ነው እንግዲህ።
እኛ መልቲሚዲያ ከላሮ አድቨርታይዝመንት ጋር በመተባበር የተዘጋጀው ይህ ባዛርና ኤግዚቢሽን በዛሬው ዕለት የጀመረ ሲሆን ወላጆች ከነ ልጆቻቸው በአምስቱ ቀናት እንዲታደሙ አቶ እንግዳ ወርቅ ገበየው ጋብዟል።
ይህንን ፕሮግራም በሚዲያ የምትከታተሉ ሰዎች የዚህ ኤግዚቢሽንና ባዛር ተሳታፊ እንድትሆኑ፣ ለአመቱ የሚያስፈልጋችሁን የልጆች ቁሳቁስ እንድታሟሉ እጋብዛለሁኝ።
ወደ ትምህርት ቤት በሚል መሪ ቃል የተዘጋጀው ይህ ባዛርና ኤግዚቢሽን የተማሪዎችን የትምህርት መማሪያ ቁሳቁስ የወጪ መቀነስ ታስቦ የተዘጋጀ ሲሆን የተለያዩ መማሪያ ቁሳቁሶች በባዛርና ኤግዚቢሽኑ ላይ በተመጣጣኝ ዋጋ አዘጋጅተው ተገኝተዋል።
የዕለቱ ዜናዎች እንደቀጠሉ ነው። አሁን ከውጭ ወዳገኘነው ዜና እናልፋለን። ሩሲያ ያዘጋጀችው ግዙፉ ቮስቶክ 2022 የጦር ልምምድ መካሄድ ተጀመረ። የቮስቶክ 2022 የጦር ልምምድ በዛሬው ዕለት በምስራቅ ሩሲያ ግዛት በይፋ መከፈቱን ሩሲያን ቱዴይ ዘግቧል። ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምድ ከዛሬ ጀምሮ ለ7 ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ የሚካሄድ መሆኑ ተነግሯል። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያ፣ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድና ሞንጎሊያን ጨምሮ በድምሩ 14 ሀገራት ይሳተፋሉ ተብሏል። ከሀገራቱ የተውጣጡ 50 ሺህ ወታደሮች በልምምዱ ላይ የሚሳተፉ ሲሆን ከ5,000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ይውላሉ ተብሏል። ከጦር መሳሪያዎቹ መካከልም 140 የጦር አውሮፕላኖች እና 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር መግለጫ ያመለክታል። በልምምዱ ላይም የሩሲያ አየር ወለድ ወታደሮች፣ የረጅም ርቀት ቦምብ ጣይ ጄቶች እንዲሁም የጦር ካርጎ አውሮፕላኖች ከሌሎች ሀገራት የጦር መሳሪያዎች ጋር በመሆን እንደሚሳተፉም ሚኒስትሩ አስታውቋል። ይህ የጋራ ጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድ የሩሲያ መከላከያ ያወጣው መረጃ ያስረዳል። ክቡራትና ክቡራን ተመልካቾቻችን፣ በቀጣይነት ምጣኔ ሀብታዊ መረጃዎችን የሚያቀብለን ማርቆስ ጎዴቦ ስቱዲዮ ይጠብቀናል። አብረን እንከታተል።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። መረጃዎቹን የማደርሳችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው የምጣኔ ሀብት መረጃችን ስናልፍ የምናገኘው የትምህርት ቁሳቁስን በዝቅተኛ ዋጋ ተደራሽ ለማድረግ የታሰበው የንግድ ኤግዚቢሽን በዛሬው ዕለት በይፋ ተጀምሯል። ዋጋው በየጊዜው እየናረ የመጣውን የትምህርት ቁሳቁስ በዝቅተኛ ዋጋ ለተማሪዎችና ለወላጆች ተደራሽ ለማድረግ የታሰበው የንግድ ኤግዚቢሽን በዛሬው ዕለት ከረፋዱ 4 ሰዓት ላይ በጊዮን ሆቴል በይፋ ተጀምሯል። የንግድ ትርኢቱ በየኛ መልቲሚዲያ እና በላሮ አድቨርታይዚንግ አዘጋጅነት ወደ ትምህርት ቤት በሚል መሪ ቃል የተዘጋጀ ሲሆን በአዲስ ዓመት ካሉ የበዓል መደራረቦች ጋር ተያይዞ የሚፈጠረውን የኢኮኖሚ ውጥረት ለማቃለል እየታሰበ ስለመሆኑ አዘጋጆቹ ነግረውናል። የየኛ መልቲሚዲያ ዋና ስራ አስኪያጅ የሆኑት አቶ እንግዳ ወርቅ ገበየው ለየኛ ቴሌቪዥን እንደተናገሩት ከሆነ የንግድ ትርኢቱ ከዛሬ ቀን አንስቶ እስከ ጳጉሜ 1 ቀን 2014 ዓ.ም የሚቀጥል ይሆናል ብለውናል። በዚህ የንግድ ትርኢት ውስጥ አንድ ደብተር በ65 ብር ወይንም በደርዘን ከ600 ብር እስከ ብር 660 ብር እየተሸጠ ይገኛል ብለውናል። አንድ እስክሪብቶ ከብር 6 ብር እስከ 15 ብር እየተሸጠ የሚገኝ ሲሆን ቦርሳ ከ500 ብር እስከ 1100 ብር በመሸጥ ላይ ይገኛል ብለውናል። በሌላኛው የምጣኔ ሀብት መረጃችን የምናገኘው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል ተገልጿል።
የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከነሐሴ 26 ቀን 2014 ዓ.ም እስከ መስከረም 30 ቀን 2015 ዓ.ም ድረስ በነበረበት እንደሚቆይ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከነሐሴ 26 ቀን 2014 ዓ.ም እስከ መስከረም 30 ቀን 2015 ዓ.ም ተግባራዊ የሚደረገው የነዳጅ ምርቶች ዋጋ የአውሮፕላን ነዳጅን ጨምሮ በነሐሴ ወር 2014 ዓ.ም እየተሸጠ በነበረበት ዋጋ ያለምንም ለውጥ እንደሚቀጥል የተወሰነ መሆኑን የሚኒስቴር መስሪያ ቤቱ መረጃ ያመላክታል። ከሰኔ 29 ቀን 2014 ዓ.ም ጀምሮ ተግባራዊ እየተደረገ ያለው የታለመለት የነዳጅ ድጎማ አሰራር በተመሳሳይ በመስከረም ወር በ2015 ዓ.ም እንደሚቀጥልም ነው የተገለጸው። ኢትዮ ቴሌኮም ለደንበኞቹ አዲስ አገልግሎትን ይፋ ማድረጉን አስታውቋል። ኢትዮ ቴሌኮም የሰነዶች ማረጋገጫና ምዝገባ አገልግሎት ክፍያን በቴሌብር መፈጸም የሚያስችል አዲስ አሰራር ይፋ አድርጌያለሁ ነው ያለው። የዲጂታል ኢትዮጵያን ሀሳብ እውን ለማድረግ የሚደረገውን ጥረት አጠናክሮ እንደሚቀጥል ያስታወቀው ተቋሙ በጥሬ ብር ይደረግ የነበረውን እንቅስቃሴ በቴሌብር ማድረጉ ጊዜና ወጪን ከመቆጠብ ባሻገር ለተቋሙ ጥቅሙ የጎላ ስለመሆኑም ተብራርቷል። የሰነዶች ማረጋገጫና ምዝገባ አገልግሎት እስካሁን ይሰጥ የነበረውን የጥሬ ገንዘብ አገልግሎት በቴሌብር አማካኝነት በማድረግ ደንበኞች ሰነዳቸውን በድረገጽ በመሙላት አገልግሎቱን የማቃለል አዲስ አገልግሎት ነው ይፋ የተደረገው። በሌላኛው የምጣኔ ሀብት መረጃችን የምናገኘው 10 ከፍተኛ የምግብ ዋጋ ግሽበት የታየባቸው ሀገራት ይፋ ተደርገዋል። እንደ ዓለም ባንክ መረጃ መሰረት ከሆነ በተያዘው የፈረንጆች ዓመት በተለይ ዝቅተኛና መካከለኛ ገቢ ባላቸው አገሮች ከፍተኛ የሆነ የምግብ ዋጋ ግሽበት ተከስቷል ብሏል። በተለይ በሚያዝያና ግንቦት ወራት ግሽበቱ ከፍተኛ እንደነበር የተገለጸ ሲሆን ዝቅተኛና መካከለኛ ገቢ ካላቸው ሀገራት ውስጥ ከሁለቱም በኩል 92% በላይ በሆኑት ግሽበቱ ታይቷል ነው የተባለው። እንዲሁም ከበለጸጉ ሀገራት 89% ይኸው የምግብ ዋጋ ግሽበት ተጋርጦባቸዋል ሲል መረጃው አትቷል። በዚህም መሰረት ሊባኖስ ከፍተኛ የምግብ ዋጋ ግሽበት የተከሰተባት ሀገር ስትሆን አፍሪካዊቷ ሀገር ዚምባብዌም በ255% ከፍተኛ የሆነ ግሽበት የታየባት ሀገር ሆናለች። በኢትዮጵያም ከወትሮው በተለየ ሁኔታ የምግብ ዋጋ ግሽበት ያጋጠመ ሲሆን እንደ ዓለም ባንክ መረጃም ከ8 ሀገሮች ቀጥሎ በዘጠነኛ ደረጃ በዓለም የምግብ ዋጋ ቀውስ ውስጥ የገባች አገር ተብላ ኢትዮጵያም ተካታለች። ክቡራን ተመልካቾች፣ የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የወርቅ ዋጋና የምንዛሬ ዋጋ ይሆናል። የመረጃ ምንጫችን የብሔራዊ ባንክ ይፋዊ ድረገጽ ይሆናል። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ የምጣኔ ሀብት መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ስለ ምጣኔ ሀብቱ መረጃ ማርቆስ ጎዴቦን እናመሰግናለን። ባልደረባችን ኤፍሬም ታጠቅ ደግሞ የዛሬውን ስፖርት ውሎ የቃኘበትን ዘገባ ይዞልን ቀርቧል። አብረን እንከታተል።
ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን አምሽታችኋል። ከባህር ማዶና ከሀገር ውስጥ ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃ ጀምራለሁኝ። አራት ኢትዮጵያውያን ዳኞች በቻምፒዮንስ ሊግ ማጣሪያ ጨዋታን ይመራሉ ተባለ። የካፍ ቻምፒዮንስ ሊግ የማጣሪያ ጨዋታዎች ከያዝነው ወር መጨረሻ ጀምሮ የሚከናወኑ ሲሆን ኢትዮጵያውያን ዳኞችም ጅቡቲ ላይ የሚደረግ ጨዋታን እንዲመሩ ተመርጠዋል። የ2022/23 የካፍ ቻምፒዮንስ ሊግ የቅድመ ማጣሪያ ጨዋታዎች ከያዝነው ወር መጨረሻ ጀምሮ በተለያዩ ሀገራት ይከናወናሉ። ከሚደረጉ ጨዋታዎች መካከል መስከረም 1 ጅቡቲ ላይ አስታድ ኤል ሀጂ ሀሰን ጉሌድ ስታዲየም የሚደረገውን የአርታ ሶላርና ኤልሜሪክ ጨዋታን አራት ኢትዮጵያውያን international ዳኞች እንደሚመሩት ተረጋግጧል። የሁለቱን ቡድኖች ጨዋታ ቴዎድሮስ ምትኩ በመሃል ዳኝነት ሲመራው፣ በረዳት ዳኝነት ደግሞ ተመስገን ሳሙኤልና ፋሲካ የኋላሸት እንደሚሳተፉ ታውቋል። የጨዋታው አራተኛ ዳኛ በመሆን አሸብር ሰቦቃ መመረጣቸው ሲመላከት፣ ኮሚሽነር ሆነው ደግሞ የሶማሌ ዜግነት ያላቸው ዊሃ ሀጂ ያባሮ ተመድበዋል። የሁለቱ ክለቦች የመልስ ጨዋታ በባህር ዳር ዓለም አቀፍ ስታዲየም እንደሚደረግ የሚታወስ ሲሆን የሱዳኑ አልሜሪክ ዝግጅቱን በኢትዮጵያ እያደረገ እንደሚገኝ ለማወቅ ተችሏል። ፋሲል ከነማ ስፖርት ክለብ አሰልጣኝ ምንተስኖት ጌጡን አስፈርሟል። ፋሲል ከነማ በ2015 ውድድር ዓመት ተጠናክሮ ለመቅረብ የአሰልጣኝ አባላቶችን በአዲስ መልክ አዋቅሯል። የዋና አሰልጣኝነት ኃላፊነትን ለኃይሉ ነጋሽ የሰጠ ሲሆን ምክትል አሰልጣኝ ሙሉቀን አቡሃይ፣ የግብ ጠባቂ አሰልጣኝ አዳም ባዘዘው ሲሆን በፋሲል ከነማ የአካል ብቃት አሰልጣኝ በመሆን ወደ ቤቱ የተመለሰው ምንተስኖት ጌጡ ለ2 ዓመት የሚያቆየውን ውል በትናንትናው ዕለት በኢትዮጵያ እግር ኳስ ፌዴሬሽን ተገኝቶ መፈረሙ ታውቋል። ፋሲል ከነማ ወደ ፕሪሚየር ሊጉ ሲያድግ በምክትልና ዋና አሰልጣኝነት ሚና ያሳለፈው ምንተስኖት ጌጡ በአካል ብቃት የአሰልጣኝነት ሙያ የአሰልጣኝ አባሉን መቀላቀሉን ትልቅ ድጋፍ የሚሰጥ ነው ሲል ክለቡ በማህበራዊ ድረገጹ አሳውቋል። የውጭ ዜና። ዛሬ ምሽት ማንቸስተር ዩናይትድ ከሌስተር ሲቲ ጋር የሚገናኙበት ጨዋታ በብዙዎች ዘንድ ተጠባቂ ሆኗል። በዛሬው ምሽት 4 ሰዓት ላይ በኪንግ ፓወር ስቴዲየም ከሌስተር ሲቲ ጋር ማንቸስተር ዩናይትድ የሚያደርገው ጨዋታ ድንቁ ብራዚላዊ ተጫዋች ካስሜሮ ለመጀመሪያ ጊዜ በቋሚነት እንደሚጀምር ተገልጿል። ዩናይትድ ዛሬ የሚያሸንፍ ከሆነ ወደ አምስተኛ ደረጃ ከፍ የሚል ይሆናል። በተያያዘ ዜና ዩናይትድ አንቶኒን በይፋ ማስፈረሙን አሳውቋል። አሰልጣኝ ኤሪክ ቴን ሃግ ከቀድሞ ክለባቸው አያክስ አንቶኒን በይፋ ማስፈረማቸውን ክለቡ በዛሬው ዕለት ይፋ ማድረግ ችሏል። የ22 ዓመቱ አንቶኒ በቀይ ሰይጣኖቹ ቤት እስከ 2027 የውድድር ዓመት የሚያቆየውን ኮንትራትም ነው መፈረም የቻለው። በእግር ኳስ ሕይወቴ አስደሳቹ ቅጽበት ነው ያለው አንቶኒ በእኔ ላይ እምነት ያሳደሩትን ሁሉንም አመሰግናለሁ ብሏል። በዩናይትድ የመጀመሪያ ጨዋታዬን እስከማደርግም ጓጉቻለሁ ሲል አንቶኒ ለማንቸስተር ዩናይትድ ቴሌቪዥን ጣቢያ በሰጠው ቃለ መጠይቅ ገልጿል። ሊቨርፑል ተጨማሪ ተጫዋቾች ተጎድቶባቸዋል። የመርሲሳይዱ ክለብ ሊቨርፑል ትናንት ምሽት ኒውካስትልን ባሸነፈበት ጨዋታ አምበላቸውና የመሃል ሜዳ ተጫዋቻቸው ጆርደን ሄንደርሰን ጉዳት አስተናግዷል። ሄንደርሰን ያጋጠመውን ጉዳት ተከትሎ በ71ኛው ደቂቃ ተቀይሮ ሲወጣ በሳምንቱ መጨረሻ ላለባቸው የመርሲሳይድ ደርቢ ጨዋታ ላይደርስ እንደሚችልም ተዘግቧል። ጆርደን ሄንደርሰን በዛሬው ዕለት ምርመራ የሚደረግለት ሲሆን ሊቨርፑሎች የመሃል ሜዳ ክፍላቸው በጉዳት እንደሳሳባቸውም ለማወቅ ተችሏል። አስቀድሞ ቲያጎ አልካንትራ፣ ቻምበርሊንና ናቢ ኬታ በጉዳት ማጣታቸው ይታወቃል። የእንግሊዝ ፕሪሚየር ሊግ መሪዎቹ መድፈኞቹ በዝውውሩ የመጨረሻ ቀን የመሃል ሜዳ ተጫዋቾች ያስፈርማሉ ተብሎ ይጠበቃል። የአርሰናሉ አሰልጣኝ ሚካኤል አርቴታ ከትላንት ምሽቱ ድል በኋላ በሰጠው ፍንጭ ክለቡ የመሃል ሜዳ ተጫዋቾች እንደሚፈልግ አስታውቋል። በመሃል ሜዳ ላይ ክፍተቶች አሉብን የሚለው አርቴታ በዝውውር ገበያ ላይ አማራጮችን እየተመለከትን ነው፣ ትክክለኛውን ተጫዋች ካገኘን እናስፈርማለን ማለቱም ተሰምቷል። መድፈኞቹ በመሃል ሜዳ ክፍሉ የሚጫወቱት ቶማስ ፓርቴና ሞሐመድ ኤልኔኒ እንደተጎዱባቸው ይታወቃል። ክቡራት ተመልካቾቻችን፣ የሰዓቱ የስፖርት መረጃ ይህን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ኤፍሬም ታጠቅን ስለ ስፖርታዊ መረጃዎቹ እናመሰግናለን። የዕለቱም የእኛ ቴሌቪዥን የዜና እወጃ በዚሁ ተጠናቋል። ከቀሪ የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንመኛለን። እኛ ግን ከወዲሁ እንሰናበታለን። ከዜናዎቹ ጋር ተስፋ ይርጉ ነበርኩ። መልካም ምሽት።